የዓለማችን 10 ታላላቅ የቴክኖሎጂ ድርጅቶች። 10ኛ፣ ንቪዲያ። የተመሰረተው በ1986 ዓ.ም ላይ ነው። የቪዲዮ ጨዋታዎች፣ ስልኮችን፣ የኤሌክትሮኒክስ ምርቶችንና የኮምፒውተር ሃርድዌሮችን ይሰራል። የኮምፒውተር እውቅና ያላቸው የግራፊክስ ስራዎች፣ የቪዲዮ editing እና በመረጃ ማከማቻ ስራዎች አሁን ላይ ትልቅ ስም ያለው ነው። በተጨማሪም ሮቦቶች፣ ድሮኖች፣ የሕክምና መሳሪያዎች፣ ሹፌር አልባ መኪኖችንም እየሰራ ይገኛል። በዓመት ወደ 11 ቢሊዮን ዶላር የሚገመት ግብር ይከፍላል። 13,775 ሰራተኞችን ያስተዳድራል። በአሁኑ ጊዜ 310 ቢሊዮን ዶላር በላይ በስራ ላይ የዋለ የሀብት መጠን አለው። በዓለም አቀፍ ደረጃ በቪዲዮ ግራፊክስ ቅንብር ምርት ላይ የታወቀ ድርጅት ነው። በመጀመሪያ የታወቀበት ውጤታማ ስራውም የኮምፒውተር ግጥሚያዎች ናቸው። ዘጠነኛ፣ ሳምሰንግ። በኤሌክትሮኒክስ፣ በቤት መሳሪያ ቁሳቁሶች፣ በመርከብ ስራ፣ የአውሮፕላን ማረፊያ ግንባታና ሌሎችን ስራዎችን ይሰራል። በስፋት የሚሰራቸውና የሚታወቅባቸው በኤሌክትሮኒክስ፣ በኢንፎርሜሽን ቴክኖሎጂ እና በሞባይል ኮሚኒኬሽን ስራዎቹ ነው። የተመሰረተው በ1931 ዓ.ም ሲሆን በ1962 ዓ.ም ሳኒዮ ከሚባል ድርጅት ጋር በመዋሃድ ትልቁ ሳምሰንግ ብቅ አለ። በ1976 ዓ.ም ደግሞ ላፕቶፖችን መስራት ሲጀምር 1984 ዓ.ም ላይ ሞባይሎችን ሰርቶ ማከፋፈል ጀመረ። ሳምሰንግ ዋና መቀመጫው ደቡብ ኮሪያ ውስጥ ነው። ዓመታዊ ግብር የሚከፍለውም 198 ቢሊዮን ዶላር ሲሆን 105,257 ሰራተኞችም አሉት። 339 ቢሊዮን ዶላር ደግሞ በስራ ላይ የዋለ የሀብት መጠን አለው። ስምንተኛ፣ TSMC። TSMC ማለት የታይዋን semiconductor ማምረቻ ድርጅት ማለት ነው። ኮምፒውተር፣ ኤሌክትሮኒክስ፣ መኪናዎችና የኢንዱስትሪ መሳሪያዎችን ሰርቶ ለዓለም ያከፋፍላል። የተመሰረተው በ1980 ዓ.ም ሲሆን በአሁኑ ጊዜ በተሰማራበት የስራ መስክ አንቱ የተባለ ድርጅት ሆኗል። አፕል የተባለው ድርጅት ብዙ ግብአቶች የሚያገኘው ከዚህ ድርጅት ነው። አዳዲስ ዲዛይኖችን ይፈጥራል። ጥራት ያላቸው የቴክኖሎጂ ምርቶችንም ሰርቶ ያከፋፍላል። በእስያ ታይዋን ውስጥ ያለ ድርጅት ነው። በዓመት ለሀገሩ ከ38.9 ቢሊዮን ዶላር በላይ ገቢ ያስገባል። 393 ቢሊዮን ዶላር ደግሞ በስራ ላይ የዋለ የሀብት መጠን አለው። 51,297 ሰራተኞችንም ቀጥሮ እያሰራ ይገኛል። ሰባተኛ፣ ቴንሴንት ሆልዲንግ። በኢንተርኔት፣ በማህበራዊ ግብይት፣ በበይነ መረብ ፈጠራ፣ ክፍያ ስርዓት እንዲሁም በሞባይል ሽያጭ ታዋቂ የሆኑ የኮምፒውተር ጨዋታ ግጥሚያዎችንና በሌሎች ዘመናዊ ቴክኖሎጂ ስራዎች ውስጥ ያለ ድርጅት ነው። ዓመታዊ ግብር የሚከፍለው 57.4 ቢሊዮን ዶላር ሲሆን 68,885 ሰራተኞች አሉት። የቻይና ግዙፍ ድርጅት ሲሆን የተመሰረተው በ1991 ዓ.ም ላይ ነው። 650 ቢሊዮን ዶላር በስራ ላይ የዋለ የሀብት መጠን ደግሞ አለው። በቀን ከ1 ቢሊዮን ሰዎች በላይ ቴንሴንትን ይጠቀማሉ። ስድስተኛ፣ አሊባባ ግሩፕ። በኢንተርኔት ገበያ፣ በኮምፒውተር፣ በሞባይል ስርጭትና በሌሎችም ይታወቃል። አሊባባ አገልግሎት በሚሰጥባቸው ሀገራት በየዓመቱ 71.9 ቢሊዮን ዶላር ግብር ይከፍላል። 117,600 ሰራተኞች ደግሞ በውስጡ ያስተዳድራል። 730 ቢሊዮን ዶላር ደግሞ በስራ ላይ የዋለ ሀብት አለው አሊባባ። የኢንተርኔት ገበያን ስርዓትን በቻይናና በመላው ዓለም ላይ የዘረጋ ግዙፍ ድርጅት ነው። ገዢዎች የሚተማመኑበት፣ በዋጋ ተመጣጣኝ የሆነና ጥሩ ጥሩ ምርቶች እንዲቀርቡ ማድረግ ያስቻለም ነው። የተመሰረተው ጥር 27 ቀን 1991 ዓ.ም ላይ ሲሆን ዋና መስሪያ ቤቱ ደግሞ ቻይና ውስጥ ነው። አምስተኛ፣ ፌስቡክ። በማህበራዊ ትስስርና በኢንተርኔት ላይ የሚለቀቁ ማስታወቂያዎች ላይ የታወቀ ነው። በየዓመቱ ለሀገሩ 70.7 ቢሊዮን ዶላር በላይ ገቢ ያስገባል። 48,268 ሰራተኞች ደግሞ አሉት። 760 ቢሊዮን ዶላር ደግሞ በስራ ላይ የሚያውለው የገንዘብ መጠን ነው። ፌስቡክ የተመሰረተው በ1996 ዓ.ም ላይ ሲሆን መስራቹም ማርክ ዛከርበርግ ይባላል። በዓለማችን ካሉ ድርጅቶች ውስጥ በጣም በፍጥነት ያደገና ተመራጭ የሆነ ድርጅት ነው። በየቀኑ ከ2 ቢሊዮን በላይ የዓለማችን ሰዎች የሚጎበኙትና የሚጠቀሙበት የማህበራዊ ትስስር ገጽ ነው። እንደ ኢንስታግራም፣ ሜሴንጀር፣ ዋትሳፕ እና ሌሎች ተመሳሳይ ተግባራት ያላቸውን ወደ ራሱ አጠቃሎ ይዟል። ዋና መስሪያ ቤቱ ደግሞ አሜሪካ ካሊፎርኒያ ውስጥ ነው። አራተኛ፣ አልፋቤት። ጥናትና ምርምር ያደርጋል፣ ሶፍትዌሮችን ያመርታል፣ የቪዲዮ ጌሞችን፣ የባዮቴክኖሎጂዎችን እና ሌሎችን በማምረት ታዋቂ ነው። ዓመታዊ ግብር የሚያስገባው 161.9 ቢሊዮን ዶላር ሲሆን 123,048 ሰራተኞችን በስሩ አድርጎ ይሰራል። 1.5 ትሪሊዮን ዶላር ሀብት በስራ ላይ የዋለ ነው። ጉግል የተባለው የመረጃ ፈላጊ የተመሰረተውም በዚህ ድርጅት ነው። በዓለማችን ካሉ የቴክኖሎጂ ድርጅት ውስጥ አልፋቤት እምነት የሚጣልበት እንደሆነ ይታመናል። የተመሰረተው በ1985 ዓ.ም ላይ ሲሆን ዋና መስሪያ ቤቱ ደግሞ በአሜሪካ ካሊፎርኒያ ውስጥ ነው። ሶስተኛ፣ አማዞን። በኢንተርኔት ግብይት፣ በኤሌክትሮኒክስ፣ በማከፋፈልና በማቅረብ ይታወቃል። አገልግሎት በሚሰጥባቸው ሀገራት በየዓመቱ የሚያስገባው የገቢ ግብር 280.5 ቢሊዮን ዶላር ነው። 840,400 በላይ ሰራተኞች ያሉት ግዙፍ ድርጅት ነው። 1.6 ትሪሊዮን ዶላር በስራ ላይ የዋለ የሀብት መጠን አለው። በቴክኖሎጂ ድርጅቶች እንደ አማዞን የችርቻሮ ሽያጭ ውስጥ ከፍተኛ እንቅስቃሴ የሚያደርግ የለም። አብዛኛው የሽያጭ ስርዓቱ የሚከናወነው ገጽ ለገጽ ወይንም በኢንተርኔት ግብይት ነው። መጽሐፍትን፣ ፊልሞችን፣ ሙዚቃዎችን፣ የኤሌክትሮኒክስ ቁሳቁሶችንና ሌሎች ግብይቶችን አማዞን ያገበያያል። የተመሰረተው በ1986 ዓ.ም ጄፍ ቤዞስ በተባለ ግለሰብ ሲሆን ዋና መስሪያ ቤቱ አሜሪካ ዋሽንግተን ውስጥ ነው። ሁለተኛ፣ ማይክሮሶፍት። ሶፍትዌሮችን በማበልጸግ፣ ሃርድዌሮችንና ኤሌክትሮኒክስን በመስራትና በመሸጥ እንዲሁም ዘመናዊ የሆኑ ኮምፒውተሮችን በመስራት ለዓለም እያበረከተ ያለ ትልቅ ድርጅት ነው። በዓመት ከ143 ቢሊዮን ዶላር በላይ ገቢ ለመንግስት ያስገባል። 156,439 ሰራተኞች ያሉትና ከ1.6 ትሪሊዮን በላይ በስራ ላይ የዋለ የገንዘብ መጠን አለው። የተመሰረተው በ1967 ዓ.ም በቢል ጌትስ እና በፖል አለን ሲሆን ቀለል ያሉና ዋጋውም ተመጣጣኝ የሆኑ ዘመናዊ ኮምፒውተሮችን ሰርተው ለዓለም ማቅረብ ቻሉ። ስራቸው በወቅቱ በጣም ተቀባይነት ያተረፈና ብዙ ገቢ ያስገኘላቸው ነበር። ከዚህ ስኬት በኋላ ማይክሮሶፍት የኮምፒውተር ቴክኖሎጂን በማሳደግና ዘመናዊ በማድረግ ገበያውን ተቆጣጥሮት ይገኛል። አሁን የኮምፒውተር ክፍሎችን፣ የተለያዩ ዘመናዊ ስልኮችንና ሌሎች ዘመናዊና ተመራጭ የሆኑ ቴክኖሎጂዎችን እያመረተ የሰው ልጆችን አኗኗር እያቀለለ የመጣ ግዙፍ ድርጅት ነው። አንደኛ፣ አፕል። ሃርድዌር እና ሶፍትዌር ይሰራል። ኤሌክትሮኒክስ እና የተለያዩ የመረጃ ቴክኖሎጂዎችን ያመርታል። በዓመት ከ260 ቢሊዮን ዶላር በላይ ግብር ይከፍላል። 137 ሺህ ሰራተኞች ያሉትና 2 ትሪሊዮን ዶላር በስራ ላይ የሚያውል ድርጅት ነው። በስራው በጣም የተሳካለትና የተደነቀም ነው። የተመሰረተው በ1968 ዓ.ም. በስቲቭ ዎዝኒያክ እና በስቲቭ ጆብስ ነው። ኮምፒውተሮችን ዘመናዊ በማድረግና በቀላሉ ሰዎች እንዲጠቀሙበት በማድረግ ሰርተው ለዓለም ማከፋፈል ቢችሉም፣ የእነሱ ታላቅ የቴክኖሎጂ ሽግግር ያደረጉባቸው አዳዲስ ምርቶች ግን እንደ አይፎን፣ አይፓድ፣ አይፖድ፣ ታብሌቶች እንዲሁም ሌሎች መፍጠራቸው ነው። በአሁኑ ጊዜ አፕል ምርቶቹን እጅግ ዘመናዊ በማድረግ ሰዓቶችን፣ ኮምፒውተሮችን፣ ላፕቶፖችን፣ ስልኮችንና ሌሎች የቅርብ ቴክኖሎጂ ምርቶችን ለዓለም በማቅረብ እያስደነቀ ይገኛል።